የመጀመሪያው መጀመሪያ 97 ዓመተ ምህረት በዝም ብሎ በስብስብ ደረጃ ነበር የተመሰረተው። ከዛ በኋላ 2002 ላይ በአዲስ አበባ ዩኒቨርሲቲ ህጋዊ እውቅና ያለው ተቋም ሆኖ በዩኒቨርሲቲው መመዝገብ ነበረ። ከተመዘገበ በኋላ ወርሃዊ የስነ ጽሁፍ ምሽት በማዘጋጀት ለግቢው ማህበረሰብና ለሌላው የስልጤን ባህል፣ ቋንቋ፣ ታሪክ በየወሩ ያስገነዝብ ነበር ማለት ነው። ከዛ በመቀጠልም በዛኛውም ዓመተ ምህረት በወቅቱ የወራቤ ዞናል ሆስፒታል ሲገነባ እንደነበረው ማንኛውም ማህበረሰብ አስተዋጽኦ እንዳደረገው የእምበሪማም ለዞኑ ለሆስፒታሉ ከኔ ምን ይጠበቃል በሚል አዲስ አበባ ላይ ተግባረዕድ ላይ ትልቅ ባዛር አዘጋጅቶ በጊዜው ገንዘብ አሰባስቦ ለስልጤ ልማት ማህበር ገቢ አድርጓል። ያው አሁን ቁጥሩን ብጠራው ትንሽ ሊመስላችሁ ይችላል። በጊዜው ትልቅ ገንዘብ ነበር። ከዛ በመቀጠል የተለያዩ መጽሐፍትን ተማሪው ተምሮ ያለፈባቸውን መጽሐፍቶች እንደዚሁ ከረጂ ተቋማት በመሰብሰብ ለዞን ትምህርት ጽሕፈት ቤት አስረክቦ ዞኑ ክፍተት ባለባቸው ትምህርት ቤት በየወረዳው እንዲሰራጭ አድርጓል። ከዛም Excellency Award በማዘጋጀት በዞን በሚገኙ በሁሉም ወረዳዎች ከስምንተኛ ክፍል አንደኛ የወጣ፣ ከ10ኛ ክፍል አንደኛ የወጣ፣ ከ12ኛ ክፍል አንደኛ የወጣ ሶስት ተማሪዎች በየወረዳው አንድ ወረዳ ይሰበሰቡና ሽልማት ይደረግላቸዋል። የእምበሪማ የሚል ቲሸርት ይለብሳሉ። በየሄዱበት ትምህርት ቤት ይሄን ቲሸርት ነው የሚለብሱት፣ ዩኒፎርም አይለብሱም። ሌላው ተማሪ ምንድን ነው ይሄ ቲሸርት ብሎ በምንድን ነው የተሰጣቸው ጎበዝ ሰው ሆኖ ተሸልመው ስለሆነ ሌላው ተማሪ በጣም የመፎካከር መንፈስ ፈጥሯል። በዚህም almost ሁሉም ወረዳ ማለት በሚቻል መልኩ ተዳርሷል እና በሚካሄድበት ወረዳ የማነቃቂያ ንግግሮች ይደረጉ ነበረ በጊዜው። ሌላው አዲስ አበባ ውስጥ ዩኒቨርሲቲውን በመወከል፣ የስልጤ ማህበረሰብን በመወከል በየምበሪማ ስም ትልልቅ ዓለም አቀፍ መድረኮች፣ ወርክሾፖች ላይ ጥናታዊ ጽሁፎችን አቅርበዋል። ውይይቶችን አካሂደዋል። ትልልቅ ሴሚናሮች ላይም አዘጋጅተዋልም ተሳትፈዋል። ሌላው ትልቁ የእምበሪማ እንደ በኩር ልጁ የሚያየው ሃይረንዚን በተመለከተ ከምስረታው ጀምሮ በተለይ የመጀመሪያው batch ከ2007 እስከሚመረቁበት ጊዜ ድረስ የተለያዩ ስልጠናዎችን በአመት ሁለት ጊዜ በአገር አቀፍ፣ በዓለም አቀፍ certified በሆኑ international አሰልጣኞች ለሃይረንዚ ተማሪዎችና የመምህራን አባላት ስልጠና soft skill training ኦችን ይሰጥ ነበር። እንደ በኩር ልጃችን ነው የምናያቸው። ባስመዘገቡት ውጤትም በጣም እንኮራለን። በሀገር አቀፍ ደረጃም ከአራቱ አንዱ በመሆኑ በጣም ትልቅ ድል እንደሆነም ኩራት ይሰማናል ማለት ነው። ሌላው በጣም ብዙ ስራዎችን ሰርተዋል። እንዲያው አፌ ውስጥ የገባውን በጽሁፍም አልተዘጋጀሁም፣ በወፍ በረር ነው ማስቃኛችሁ። ብናወራ ብንል ቀን ሙሉ አይበቃንም። ባለፈው እንደምታውቁት የኢትዮጵያን ታሪክ የተረሳውን፣ የተንሻፈፈውን፣ የተዘለለውን ታሪክ ለመላው ዓለም ያበረከተውን የእምበሪማ ፍሬ በሆነው ነጃሺ የተጻፈውን መጽሐፍ አዲስ አበባ ላይ ከፍ ባለ መድረክ አስመርቋል። መጨረሻ ላይ 2015 ምዕራብ አዘርነት ወረዳ ላይ ሙጎ high school እና የቴሌ ትምህርት ቤትም ለመምህራንና ለተማሪዎች ስልጠና ሰጥተዋል። እነዚህ ከብዙ በጥቂቶቹ ናቸው። ብዙ የእምበሪማ ሰዎች ከፊት ለፊት ያለው ብዙ ነገር እንደዘለልኩ ያስባሉ። ብዙ ነገር ሰርተው ስላለፉ እንደው እነዚህን ቀንጨብ ቀንጨብ አድርጌ ለመናገር ነው። ምን አስቧል ወደፊት የእምበሪማ ምንድን ነው እቅዱ ከተባለ እንደተባለው 97 ዓመተ ምህረት ላይ በስብስብ ደረጃ ተመሰረቱ። በጣም active የነበሩ ልጆች ነበሩ፣ እንደነ ያሲን፣ እነ ዚያድ፣ ከዛ በኋላ እነ ሙባረክ አብደላ፣ እነ ሙባረክ ረሺድ፣ እነ ሐምዛ፣ ከዛ እነ ነጃሺ፣ እነ ማህዲ፣ እነ መሐመድ፣ እነ የከሲ፣ እነ ሸምሴ ወጥተው በየቦታቸው በየህይወት field ኣቸው ተበተኑና ብዙ አሁን ስማቸውን ያልጠራኋቸው ብዙ ሰዎች አሉና ብዙ energetic የሆኑ ሰዎች ነበሩ። እነዚህን የሚሰበስብ ገና ከትምህርት ቤት ደግሞ ተመርቆ የሚወጡትን ደግሞ የሚያቅፍ የእምበሪማ ኢትዮጵያ የሚል በሀገር አቀፍ ደረጃ የሚሰራ ተቋም በኢትዮጵያ ሲቪል ማህበረሰብ association ህጋዊ ምዝገባ ወስዶ ተመስርቷል። ይሄም ተቋም ወደፊት በአምስት ዘርፎች ለመስራት እቅድ ይዟል። የመጀመሪያው ከዚህ በፊት እንደሚሰራው በትምህርት፣ ማህበረሰብ በማንቃት ማህበረሰባችን በቴክኖሎጂ፣ በኢኮኖሚ፣ በሁሉ ዘርፍ ማንቃት አቅም በፈቀደ መልኩ። ሌላው በሚዲያ፣ ሚዲያን በአግባቡ በልኩ በተገቢ ቦታ እንድንጠቀም። ሶስተኛ research ጥናትና ምርምር። አራተኛ በጎ አድራጎት ስራዎችን የመስራት እቅድ ይዞ ለመስራት አቅዷል። ወደፊት አቅም በፈቀደና የሚመለከታቸውን አካላት በማሳተፍ ስራዎችን እንሰራለን። ተቋሙ በመላው ዩኒቨርሲቲዎች ይሰፋል። ሁሉንም አቅፎ እንዲሄድ ነው ተደርጎ የተመሰረተው። ይሄ ከብዙ በጥቂቱ ነው። ይሄን ያህል ካልኩኝ በኋላ የዛሬውን ዝግጅት በተመለከተ የወቅቱ የአዲስ አበባ ዩኒቨርሲቲ የስልጤ ተማሪዎች ማህበር ሰብሳቢን ፈይዱ መጥቶ ስለ ዛሬው ዝግጅት አጠር ያለ ንግግር እንዲያደርግ ጋብዛለሁ። እኔ ከወዲሁ አመሰግናለሁ። እንኳን ደህና መጣችሁ። አመሰግናለሁ።